ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጅቡቲ ወደብ የመጋራት ምክረ ሀሳብ ለኢትዮጵያ ማቅረቧን አረጋገጠች። ምክረ ሀሳቡን ያቀረበችው በኢትዮጵያና ሶማሊያ መካከል ያለውን ውጥረት ለማርገብ መሆኑንም ገልጻለች። የጅቡቲ የውጭ ጉዳይ ሚኒስተር ሙሐመድ አሊ የሱፍ መንግስት የታጁራ ፖርትን ከኢትዮጵያ ጋር በአጋርነት ለማስተዳደር ምክረ ሀሳብ ለኢትዮጵያ ማቅረቡን ተናግረዋል። ለቀናት ጅቡቲ ታጁራ ወደብን ሙሉ ለሙሉ እንድታስተዳድር ለኢትዮጵያ ሀሳብ አቅርባለች ተብሎ በተለያየ መገናኛ ብዙኃን የተዘገበ ሲሆን፣ የውጭ ጉዳይ ሚኒስትሩ ትላንት ለጋዜጠኞች በሰጡት መግለጫ ይህንን በማስተባበል ከኢትዮጵያ ጋር አንድ ላይ ወደቡን ለማስተዳደር እንጂ ሙሉ ለሙሉ አሳልፈን ለመስጠት አልተስማማንም ብለዋል። ሚኒስትሩ እኛ ያቀረብነው ምክረ ሀሳብ ታጁራን ለመሸጥ አይደለም፣ ወደቡን አሳልፎ የመስጠትም ሆነ የመሸጥ ሀሳብ የለንም እንዳሉና ይህ ብሔራዊ ቅርስ እንደመሆኑ ለማንም አይሸጥም፣ አብረን ወደቡን እናስተዳድረዋለን ሲሉ ማከላቸውን አዣንስ ፍራንስ ፕሬስ ዘግቧል። እንደ አውሮፓውያን አቆጣጠር በ2017 የተከፈተውና 60 ሚሊዮን ዶላር የሚያወጣው የታጁራ ወደብ ከኢደን ባህረ ሰላጤ ብሎም ከቀይ ባህር ጋር የሚያገናኝ ነው። ምጣኔ ሀብታችን የተመረኮዘው በዓለም አቀፍ ንግድና የመርከብ አገልግሎት ዘርፍ ላይ በመሆኑ ኢትዮጵያ በንግድ ላይ እንድትቆይ ማድረግ ለእኛም ጥቅማችን ነው ሲሉም ዩሱፍ መናገራቸው ተዘግቧል። ኢትዮጵያ የወደብ ተደራሽነት ማግኘት እጅግ አስፈላጊ መሆኑን በመግለጽ በዘንድሮ የፈረንጆቹ ዓመት መጀመሪያ ከራስ ገዟ ሶማሌላንድ ጋር ወደብ በሊዝ ለማልማትና የባህር ጦር ሰፈራ ለማድረግ ስምምነት መፈራረሟ የሚታወስ ነው። ሶማሌላንድ በስምምነቱ መሰረት ኢትዮጵያ እውቅና እንደምትሰጣትም መናገሯ የሚታወስ ሲሆን ከኢትዮጵያ በኩል የእውቅና ጉዳይ በሂደት የሚታይ ከመሆኑ ውጪ ያብራራችው ነገር የለም። በቅርቡ ግን በሶማሌላንድ አምባሳደር መሾሟ የሚታወስ ነው። ስምምነቱ ሶማሌላንድን እንደ ግዛቱ አካል በምትቆጥረው ሶማሊያ ቁጣን ያስነሳ ሲሆን ሉዓላዊነቴን ይጋፋል በማለት ቅሬታዋን ለተለያዩ አካላት ስታሰማ ቆይታለች። ከቱርኪና ከግብጽም ጋር ወታደራዊ ስምምነቶችን የተፈራረመች ሲሆን ግብጽም ለሶማሊያ የጦር መሳሪያዎችን ማቅረቧና ለወደፊት ለሚቋቋመው የሶማሊያ የሰላም ማስከበር የአፍሪካ ህብረት ተልዕኮ ወታደሮችን ለመላክ ማቀዷን ተናግራለች። እስካሁን ባሉት የአፍሪካ ህብረት የሶማሊያ ተልዕኮዎች የኢትዮጵያ ወታደሮች ተሳትፎ ከፍተኛ መሆኑ የሚታወቅ ነው። እነዚህ ክስተቶች በቀጠናው ውጥረት ያስነሱ ሲሆን ኢትዮጵያም ለአጭር ጊዜ ጥቅም ሲባል በቀጠናው አለመረጋጋትን ለመፍጠር የሚሞክሩ የውጭ አካላት ከድርጊታቸው እንዲቆጠቡ ስትናገር ቆይታለች። ቱርክዬ በሶማሊያና በኢትዮጵያ የውጭ ጉዳይ ሚኒስትሮች መካከል አለመግባባቶችን ለመፍታት ሁለት ውይይቶችን በአንካራ እንዲካሄዱ ያስተባበረች ሲሆን በመስከረም ወር ይደረጋል ተብሎ የሚጠበቀው ሶስተኛው ዙር ውይይት ግን ሰሞኑን ባገረሸው ውጥረት ሳቢያ መካሄዱ ጥያቄ ውስጥ ገብቷል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በከተማዋ የሚንቀሳቀሱ ከባድ ተሽከርካሪዎች የመጫን አቅምና የሰዓት ገደብ ላይ ለውጥ ማድረጉን አሳወቀ። ተቋሙ የጭነት፣ የኮንስትራክሽን ማሽነሪዎችና መሰል ተሽከርካሪዎችን እንቅስቃሴ ለመወሰን የወጣው መመሪያን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫውም በ2013 ዓ.ም ተዘጋጅቶ በስራ ላይ ያለው መመሪያ ለመተካት የተዘጋጀው አዲሱ መመሪያ በመዲናዋ በስራ መግቢያና መውጫ ሰዓት ላይ የትራፊክ መጨናነቅን ለመቀነስ፣ በትራፊክ ግጭት ሳቢያ የሚከተለውን ሕይወት መጥፋት ለመታደግና የከባቢ አየር ብክለትን ለመቀነስ ሲባል መዘጋጀቱ ተመላክቷል። በዚህም መሰረት ከዚህ ቀደም በከተማዋ የጭነት፣ የኮንስትራክሽን ማሽነሪዎችና መሰል ተሽከርካሪዎች ከጠዋቱ 12 ሰዓት እስከ ረፋድ 4 ሰዓት ድረስ እንዳይንቀሳቀሱ የነበረው ገደብ ተሻሽሎ ከጠዋቱ 1 ሰዓት እስከ 3 ሰዓት ብቻ እንዲሆን መደረጉን በባለስልጣን መስሪያ ቤቱ የቁጥጥርና ኩነት አስተዳደር ዳይሬክተር ተወካይ አያሌው አቴሳ ለቃና ተናግረዋል። እንዲሁም የከሰዓት በኋላ የሰዓት ገደቡ መጀመሪያ ከነበረበት 10 ሰዓት ወደ 10 ተኩል ፈቀቅ እንዲል እንዲሁም ማብቂያው የነበረው 2 ሰዓት ወደ 1 ሰዓት እንዲቀርብ ተደርጓል ብለዋል። ሌላኛው በእነዚህ ተሽከርካሪ ዘርፎች ውስጥ ገደቡ ይመለከታቸው የነበሩት ከ2.5 ቶን በላይ ጭነት አቅም የነበራቸው ሲሆኑ በአዲሱ መመሪያ ከ1 ቶን ወይም 10 ኩንታልና ከዛ በላይ የመጫን አቅም ያላቸው ተሽከርካሪዎችን እንዲያካትት መደረጉንም ለቃና ገልጸዋል። በተጨማሪም ከዚህ ቀደም ለአንዳንድ ተሽከርካሪዎች የመንቀሳቀሻ ልዩ ፍቃድ ተሰጥቶ የሰዓት ገደብ ውስጥም እንዲንቀሳቀሱ ይፈቅድ የነበረው አሰራር ሙሉ ለሙሉ እንዲቀር ተደርጓል ብለዋል። በአዲሱ መመሪያ የሰዓት ገደብ ተፈጻሚ ሳይሆንባቸው መንቀሳቀስ የሚችሉት የፖሊስና የጸጥታ ኃይሎች፣ የመከላከያ ሰራዊት፣ የእሳት አደጋ መከላከያ ተሽከርካሪዎችንና ነዳጅ የሚያመላልሱ ቦቴዎችን ብቻ መሆናቸው ተገልጿል። ይህ መመሪያና አሰራርም ከነገ መስከረም 2 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ባለስልጣን መስሪያ ቤቱ አስታውቋል። በመመሪያው መሰረት በተከለከለ ሰዓት ወደ ከተማ ውስጥ የሚገባና በዋና ዋና መንገዶች ላይ የቆመ 10 ሺህ ብር፣ በዋና ዋና መንገዶች ላይ የተንቀሳቀሰም ሆነ የጭነት መጫንና ማውረድ ተግባር የፈጸመ ወይም የኮንስትራክሽን ስራ የሰራ ደግሞ 20 ሺ ብር እንደሚቀጣ ተደንግጓል። እነዚህን ጥፋቶች ለሁለተኛ ጊዜ ደግሞ የተገኘ ማንኛውም ሰው ቅጣቶቹን በእጥፍ ይከፍላል ተብሏል። በተጨማሪም ቅጣት የተጣለበት አሽከርካሪ ሰዓቱ ሳይደርስ የቅጣት ወረቀቱን ይዞ በዚሁ በተከለከለው ሰዓት መንቀሳቀስ እንደማይችልና የትራፊክ ተቆጣጣሪዎች ፍሰትን በማያሰናክል ቦታ ላይ ተሽከርካሪው እንዲቆም በማድረግ ቅጣቱን እንዲከፍል ማድረግ እንዳለባቸው ተገልጿል። የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ታከለ ኡማ ጅቡቲ በማቅናት የኢትዮጵያ ጅቡቲ ባቡር አገልግሎት አፈጻጸምን በማሳደግ ዙሪያ ከጅቡቲ የኢነርጂና ተፈጥሮ ሀብት ሚኒስቴር ዮኒስ አሊ ጌዲ ጋር ተወያዩ። ኢንጂነር ታከለ ለተከታታይ ቀናት በጅቡቲ የሚቆዩ መሆኑንና ለጅቡቲው የኢነርጂ ሚኒስቴር ያቀረቧቸውም በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ መሆናቸውን የጅቡቲ ዜና ኤጀንሲ አስታውቋል። የቀድሞ የማዕድን ሚኒስትር ኢንጂነር ታከለ ባለፈው ሐምሌ ወር አብዲ ዘነበን በመተካት የባቡር አክሲዮን ማህበሩ ዋና ስራ አስፈጻሚ ሆኖ መሾማቸው የሚታወስ ነው። ከኢትዮጵያ እስከ ጅቡቲ የተዘረጋው 752 ኪሎ ሜትር ሀዲድ የሚሰጠውን የባቡር አገልግሎት ኃላፊነት ከማስረከባቸው በፊት እስከ ዘንድሮ ግንቦት ወር ሲያስተዳድሩ የቆዩት ፕሮጀክቱን የገነቡት የቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን እና የቻይና ሬልዌይ ኢንጂነሪንግ ኮርፖሬሽን ድርጅቶች መሆናቸው የሚታወስ ነው።